የሆነውን ነገር ለውጦ ሌላ ዓለም ውስጥ ከተተው። ትምህርት ሁሉንም እንደሚቀይር ያውቃሉ። ለዚህ ነው አሁን አሜሪካን ሀገር ውስጥ አሁን 2024 ነው አይደል ያለ 5 ገባ 2024 last year ግብረ ሰዶማዊነትን በአዎንታዊነት class ውስጥ የሚማሩት በግድ ነው። እጃቸውን ተጠምዝዘው positive አዎንታዊ ነው፣ መብቱ ኃጢአት ነው አይልም። ምንድን ነው የሚልህ? መብት ነው ነው የሚልህ። ትምህርት ምን ያደርጋል? ያስገድድሃል። X እና right ታገኛለህ። ሳትወድ በግድ ታጠናለህ። መሳቂያ እንዳትሆን ታጠናታለህ። ስራ ትነፈጋለህ፣ ታጠናታለህ ሳትወድ በግድ። ስንዴ ትነፈጋለህ፣ ሳትወድ በግድ ትገባታለህ። ትምህርት እንደሚቀይረው ያምናል። ሶስተኛ መገናኛ ብዙኃን ሚዲያዎች አቅርቦታቸው ምንድን ነው? ይሄ ነው አቅርቦታቸው። እግዚአብሔር አይነሳም። ትልልቅ ሚዲያ። በአንጻሩ ግን ዲያብሎስን እነዚህ የስጋዊ አቅርቦት ማለማመጃዎችን በሰፊው ያቀርባል። ምሳሌ ልስጣችሁ። የብራዚልን ካርኒቫል ታስታውሳላችሁ? ታስታውሳላችሁ? ሴጣን ማንን ሲያሸንፍ? ኢየሱስ ክርስቶስን ሲያሸንፍ ታስታውሳላችሁ? ይሄን ካርኒቫል ስፖንሰር ያደረገው ዩሮ ኒውስ። እየሰማችሁ በርትተው ነው ይሄን የሚሰሩት። በትክክል ነው የሚሰሩት። ሰሞኑን ካሊፎርኒያ የተቃጠለውን ተመልከቱ። ሎስ አንጀለስ ተቃጥሎ የለ ሰሞኑን ሜል ጊብሰን The Passion of Christ ደራሲ ሰሞኑን interview ሲያደርጉት አይቻለሁ። ምን ተሰማ ብለው ጠየቁት። ለእኔ it's purification፣ ለእኔ መንጻት ነው የተካሄደልኝ አለ። ምክንያቱም የሚሰሩትን ያውቃል። እየሰማችሁ መንጻት ነው። ለእኔ እንኳን ተቃጠለ ነጻ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ቆሞስ ጸባቴ አባ ፍቅረ ማርያም የገዳማችን አስተዳዳሪ፣ ክቡር አባታችን መልአከ ሰላም መምህር ለይኩን፣ ክቡር አባታችን ወንድማችን ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ የተዋሕዶ ልጆች ኦርቶዶክሳውያን በልዑል እግዚአብሔር ስም እንደምን አመሻችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። ይልቁንም ከጻድቁ አባታችን ከገብረ መንፈስ ቅዱስ በረከታቸውን ረድኤታቸውን ያሳድርብን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ በሚኖረን የትምህርት መርሃ ግብር በአንድ ርዕሰ ጉዳይ ላይ አቆያችኋለሁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚል የእግዚአብሔር ቃል አለ። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 5 ቁጥር 16 ላይ ያስቀመጠልን የእግዚአብሔር ቃል ነው። በዚህ ቃል መነሻነት ኦርቶዶክሳዊነትን በዚህ ዘመን እንድንኖረው ከማያደርጉን ተግዳሮቶች፣ እንድንፈተን ከሚያደርጉን ውጊያዎች ተነስተን ጥቂት ምክሮችን፣ ጥቂት መነሳሳቶችን ደግሞ በኑሯችንና በሕይወታችን ኦርቶዶክሳዊነታችንን አጽንተን የዚህን ዓለም ተግዳሮቶች ድል ነስተን የዚህን ዓለም በሽታዎችና መርዞች አርክሰን እንድናሸንፍ ሊያደርጉ የሚችሉ ጥቂት ጉዳዮችን ብቻ አነሳለሁ። እግዚአብሔር ይፍቀድልን። በርካታ ጉዳዮች ናቸው። እኔ ግን ጠበብ አጠር አድርጌ ለማቅረብ ሞክራለሁ። በእነዚህ ባለፈው ሳምንት ዛሬ ማነሳቸው ጉዳዮች እንዲሆኑ ነው የፈለኩት። ስብከቶች፣ ትምህርቶች በእርግጠኝነት ሊቃውንቱ አስተምረዋችኋል። ይህንንም አላስተማሯችሁም ማለት ሳይሆን እንደው ትንሽ ድርሻዬን ለመወጣት አልተናገርኩም ላለማለት ያክል ነው እንጂ እናንተ በብዙ ትምህርት የቆያችሁ ብዙ መምህራን ሊቃውንት የተመላለሱ በመሆኑ ከሁሉ በታች እጅግ ታናሽ የምሆን እኔ እነዚያን የቅዱሳት መጻሕፍት ኃይለ ቃላት እያነሱ መናገር ለእናንተ ከባድ ነው። ግን እንደናንተ በዚህ ዓለም ላይ ስለመኖር ስጋት ከሚሆኑ ነገሮች አንዳንዶቹን ብቻ ለማንሳት እሞክራለሁ። ይልቁንም ደጁን ልትጠኑ ፊቱን ፈልጋችሁ የእግዚአብሔር ቃል ልትሰሙ ወዳችሁ በፊቱ ስለተነጠፋችሁ ስለተሰበሰባችሁ ስለ እናንተ እንኳን ሲል የሰመረውን ያማረውን መስዋዕት እንዲያደርግልን በጎ ፈቃዱ ይሁንልን። አሜን። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ዘመኑን መግዛት፣ ዘመኑን ማሸነፍ፣ የዘመን ፈተናዎችን ድል ማድረግ እንድንችል ከኦርቶዶክሳዊነት እሳቤ አንጻር በዘመኑ ከሚያመጡብን ውጊያዎች አንጻር ጥቂት የምንቃኘው ሐሳብ ነው የሚሆነው። ለመግቢያ እንዲሆነን ክርስትና በዘመናት ሁሉ ፈተና አለው። ታስታውሱ ከሆነ ጌታችን በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏል። ታዲያ ምን አዲስ ነገር ልትነግረን ትችላለህ? መከራማ የባህሪው ነው ክርስትና። አንዳንድ መምህራን እንደተናገሩት ክርስቲያን የሆነ ሰው መከራ common course ኡ ቀበል አብረን ደግሞ ወራሾች ነን ይላል። ስለዚህ ለአንድ ኦርቶዶክሳዊ ክርስቲያን መከራ የክብር በሩ ነው። ኢየሱስ ክርስቶስ ተሰቀለ፣ ኢየሱስ ክርስቶስ ተቀበረ፣ ኢየሱስ ክርስቶስ ተነሳ፣ ኢየሱስ ክርስቶስ አረገ ካለ በኋላ ቅድስት የምትሆን ቤተ ክርስቲያኒቱን ግን መስቀል ላይ ትቷት ሄደ። ለምንድን ነው ይሄ ሁሉ መከራ የሚበዛባት ካላችሁ እውነተኛዋ የክርስቶስ ቤተ ክርስቲያን ስለሆነች ነው። የት ላይ ያለች? ሚስማር ላይ እንጂ ምንጣፍ ላይ አይደለች። እውነተኛ ክርስትና በዚህ ውስጥ እንደሚያልፍ እንዳትጠራጠሩ። ሊከተለኝ የሚወድ ቢኖር ምን ራሱን ይካድ የሚሉትስ ለማን ልተው? መስቀሌን ይሸከም። ከሱ በፊት ራሱን ያልካደ ሰው መስቀልን መሸከም አይችልም። ራሱን የሚክድ ሰው ክርስቶስ መስቀሌን ይሸከማል እንጂ ብታምኑም ባታምኑም የሚሸከመን መስቀሉ እንጂ እኛ አይደለም። እውነት አስብ፣ እውነት አስብ። እሱ ነው የሚሸከመን። ስለዚህ ይሄ የመጀመሪያውን ባህሪ መርሳት የለብንም። በጥንቱ ዘመን በክርስትና የመጀመሪያዎቹ ዓመታት ክርስትና ምን ተግዳሮት ነበረው ካላችሁኝ፣ በመንኮራኩር መፈጨት፣ በስለት መቆረጥ፣ በመጋዝ መተርተር፣ ከትልቅ ተራራ ላይ መጣል፣ በውሾች ጥርስ ውስጥ መግባት፣ በተራቡ አናብስት ጥርስ ውስጥ መላመጥ፣ እንደ መገበሪያ ስንዴ መፈጨት፣ በሰርምኔስ አደባባይ እንደነ ፖሊካርፐስ በፈረስ ጭራ መጎተት፣ ደም መፍሰስ፣ አጥንት መከስከስ ነበረው። ይሄ ባለፉት ብዙ ዓመታት በክርስትና ላይ በኦርቶዶክሳዊነት ላይ የተገለጠ የተጋረጠ መከራ ነበር። ይሄ ዘመንስ እሱን ነው እኔ ማተኮር የምፈልገው። እዩ፣ የጥንቱ ዘመን ጭቆና፣ የጥንቱ ዘመን ጉልበት፣ የጥንቱ ዘመን የኃይል ክርስትናን እንዳልሰበረው ኦርቶዶክሳዊነትን እንዳላኮሰመነው ያወቁ ምዕራባውያን ክርስትናን የሚያጠፉበት፣ ሃይማኖትን የሚያደበዝዙበት፣ መንፈሳዊነትን የሚቀይሱበት
ስልት ፈጥረዋል። እሱም የስጋ አቅርቦትን በምድር ላይ በማብዛት በመንፈሳዊ ሕይወት ዝለት ምክንያት የሚፈጠረውን ቸልተኝነት በመጠቀም ሃይማኖተኝነትንና መንፈሳዊነትን ማድከም። ምን ሰይፍ አስያዘ? ምን እቶን እሳት አነደደን? የዝሙትን እሳት እኮ ብናነድ ሕዝብ ከእግዚአብሔር ጋር ስለሚጣላ እኛ ሌላ እቶን እሳት ማንደድ አይጠበቅብንም። እናስ በምድራችን ላይ ዓለምን ሊቆጣጠር የሚችል የዝሙት እሳት እናነድ፣ የግብረ ሰዶማዊነት እሳት እናነድ፣ መረን የወጣ የዝሙት እሳት እናቀጣጥል። ከዚያስ ሰው ከእግዚአብሔር ጋር ይጣላልን የለ? በዝሙት ምክንያት የሰውን አእምሮ እንቆጣጠር የለ? ምን ሰይፍ አዘጋጀን? አያችሁ፣ ዓለማዊነት የሚባል አዲስ ሃይማኖተኝነትን የሚያደክም፣ መንፈሳዊነትን የሚያቀዘቅዝ አዲስ tactical የሆነ ስልት በእኔና በእናንተ ፊት በተግዳሮትነት ተጋርጧል። ዓለማዊነት፣ this is secularism ይሉታል እነሱ። እሱ ትኩረቱ ምንድን ነው ካላችሁ፣ ዓለማዊነትን ሲበይኑ ምን እንዳሉ ታውቃላችሁ? የዚህ ዓለም ጉዳይ የሚያስጨንቀው፣ ልድገመው፣ የዚህ ዓለም ጉዳይ የሚያስጨንቀው፣ መንፈሳዊ የሆነ ነገር ግድ የማይሰጠው፣ ስለ ቤተ ክርስቲያን አስተምህሮ የማያሳስበው፣ ገዳማዊ ሕይወት ቁም የማይሰጠው ሰው ምድራችን ላይ እንፍጠር። ይበላል፣ ይጠጣል፣ ይዝናናል፣ በቃ። ያገባል፣ ይወልዳል፣ ያሳድጋል፣ በቃ። ፌሽታ፣ ፈንጠዝያ፣ መብል፣ መጠጥ፣ እርካታ፣ ጊዜያዊ ደስታ ይሞላል። በቃ። ቃል በቃል ከ Oxford Dictionary ነው የወሰድኩት። Secularism የዚህ ዓለም ጉዳይ የሚያስጨንቀው ሰው ብቻ፣ መንፈሳዊ የሆነ ነገር ግድ የማይሰጠው ሰው ብቻ። አያችሁ፣ እዩት። ለምንድን ነው አሁን ክርስቲያን የመሆን፣ መንፈሳዊ የመሆን፣ ቤተ እግዚአብሔር የመሆን ቁጥር የሚቀንሰው ለምንድን ነው? በየመጠጥ ቤቱ ይያዛላ፣ ግሮሰሪዎች ይሞላሉ፣ ሱፐር ማርኬቶች ሰልፍ ይበዛባቸዋላ፣ ኳስ ሜዳዎች ይሞላሉ፣ መቅደሶች ያንሷሏ። መብልና መጠጥ ያጋፋዋላ። የአምልኮ ሕይወትን ይቀንሳላ፣ የደስታ ሕይወትን ያበዛላ፣ የጸሎት ሕይወትን ያጠፋላ፣ የጭፈራ ሕይወትን ይጨምራላ። አያችሁ፣ የሥጋ አቅርቦትን በመጨመር መንፈሳዊ ሕይወት ዝለትን በሚፈጥረው በሱ ምክንያት ሰው ከእግዚአብሔር የሚርቅበት አዲሱ ስልት ዓለማዊነት ይባላል። የዚህ ዓለም ጉዳይ የሚያስጨንቀው ሰው ብቻ መፍጠር። በቃ በሞቴ እስኪ ራሳችሁን እያስገባችሁ ጥቂት ጥቂት እንፈታተሽ። ስለ ምግቡ እንጂ ስለ ጸሎቱ የማያስብ ሰው እመኑኝ ዓለማዊ ወደ መሆን ጀምሯል። ልድገመው። በቀን ስንት ጊዜ እንደሚበላ እንጂ በቀን ስንት ጊዜ እንደሚጸልይ የማያስብ ሰው ዓለማዊ አድርገውታል። ያለ ይመስለዋል? የለም። እስኪ ልጠይቃችሁ፣ በቀን ሁለት ጊዜ ቢያንስ ትጸልያላችሁ? ማታ 3 ሰዓት ተያዘ፣ እሱን ተዉት። እኩለ ሌሊት 6 ሰዓት ተነሳ፣ እሱን ተዉት። በማለዳ በጲላጦስ ፊት ቆመ፣ እሱን ተዉት። 3 ሰዓት ላይ ጽኑ ፍርድ ተፈረደበት ከቀኑ፣ እሱን ተዉት። 6 ሰዓት ላይ መስቀል ላይ ቆመ፣ እሱን ተዉት። 9 ሰዓት ላይ ጸአተ ነፍሱ፣ የነፍሱ መውጣት ሆነች፣ እሱን ተዉት። 11 ሰዓት ላይ መቃብር ገባ፣ እሱን ተዉት።
ቢያንስ ግን በቀን ሁለት እግዚአብሔርን የምታናግሩበት ሰዓት አለ። እስኪ እጃችሁን አውጡልኝ እንፈታተሽ። በቀን ሁለት ጊዜ ትንበረከካላችሁ?
አሁን እየለየን እንድንሄድ ነው። ወይ ዓለማውያን ወይ መንፈሳውያን።
አላስጨነቃችሁ? ምን በወጣችሁ ተጨንቃችሁ እየኖራችሁ
በሰላም መውጣት እፈልጋለሁ። ከዚያ አካባቢ ልድገመው ብዬ ነው። መቼም እነሱ አይተውኝ፣ እናንተ ብትተውኝ። በቀን ቢያንስ ሁለት ጊዜ የሚበላ ግን እጁን እንዲያወጣልኝ እፈልጋለሁ። ለመተዛዘብ እንዲመች ቢያንስ የሚባል አትበሉ ማለት መላእክት ጋር ነው እንደ የመጣሁት። አትበሉ ማለት ይኸውላችሁ፣ ዓለማዊነት ስልቱ አይገባንም። ገብቷችኋል? ከእውነተኛው ይኸውላችሁ፣ ሕፃን ልጅ ምግቡን ከእናቱ ጋር በምንድን ነው የሚያገኘው? በእትብት አይደለም? እውነተኛ ክርስቲያን ምግቡን ከእግዚአብሔር የሚያገኘው በጸሎት ነው ይላሉ። እንደምን? እንደ እትብት። እትብቱን ያቋረጠ ሰው የሞተ ነው አይደለም? ኦርቶዶክሳውያን መንፈሳውያን ወይስ እዩ ጠባ ለሆድ መሸ ለከርስ። ልክ ጠዋት ሲጀመር ስንት ሰዓት ደግሞ ምሳ እንደምትበሉ ሰዓታችሁን የምታዩ ከሆነ እመኑኝ፣ ምን እየሆንን ነው? ምን እየሆንን ነው? ምን እየሆንን ነው? ወገኖቼ፣ ቅዳሴ ስለ ማስቀደስ እና ስለ አለማስቀደስ፣ በማለዳ ቅዳሜ ወይ እሁድ በቤተ መቅደስ ስለመገኘት፣ ዕጣኑን ስለማሽተት፣ እግዚኦታ ስለማድረስ፣ በልዑል እግዚአብሔር ፊት ስለመንበርከክ፣ ከቁስሎቹ አጠገብ ስለመሆን ታስባላችሁ ወይስ አታስቡ? እስኪ ጠይቃችሁ፣ ቢያንስ በሳምንት ሁለት ጊዜ ስራ ትፎርፋላችሁ? እጃችሁን አውጡ። ስራ ትፎርፋላችሁ የሚለውን እንኳን ረስታችሁታል። ምን በወጣችሁ፣ እኔ ላስታውሳችሁ እንጂ ትቀራላችሁ። ደግሞ ከመዝገበ ቃላት ጋር ትምህርቴን እንዳላቀርብ ከ dictionary ጋር ስራ የሚቀር እስኪ 2 ቀን፣ ቢያንስ 2 ቀን ምንም አትቀሩ። ቅዳሴ እሁድ እሁድ ወይም ቅዳሜ ቅዳሜ እናንተ ማታድላችኋል። የማትቀሩ እስኪ እጃችሁን አውጡ። የማታስታውሉ ስራ አትቀሩ፣ ሽቀላ አትቀሩ። እውነት አስብ የመጣው ስለዚህ አይደል እንዴ? እዚህ ምድር ላይ የመጣኸው ለምንድን ነው? የተወደዳችሁ ኦርቶዶክሳውያን እመኑኝ፣ ከተወደደ አንድ ነገር ልንገራችሁ። ከጉባኤ ሁሉ በላይ፣ ከጸሎት ሁሉ በላይ፣ ከምህላ ሁሉ በላይ፣ ከምንም ነገር በላይ የቤተ ክርስቲያን ዋና ሕይወቷ ጸሎተ ቅዳሴ ነው። እየሰማችሁ? ሌሎቹ ጸሎቶች በሙሉ በረድኤት እግዚአብሔር ይገኝባቸዋል። ቅዳሴ እስካላቸው የተወደደው መስዋዕቱና በጉ በዚያ በመሠዊያችን ላይ ይቆማል። ይህቺ ሰዓት ምንኛ የምታስፈራ ሰዓት ናት። ከጌታችን ቁስሎች አጠገብ የምንቆምባት። አንድ ሊቅ ነው የተናገሩት። ከምኑ አጠገብ? ከቁስሎቹ አጠገብ መቆም አትፈልጉ? አያችሁ፣ ስለ ስራችሁ የምታስቡትን ያክል እውነት ስለ እውነተኛው አምልኮታችሁ ትጨነቃላችሁ? እመኑኝ፣ ዓለማውያን እየሆንን ነው የምላችሁ ለዚህ እኮ ነው። ሰው የዚህ ዓለም ጉዳይ ብቻ የሚያስጨንቀው ከሆነ ዓለማዊ ያደረግነው ብለው ነው የበየኑት። እግዚአብሔርን ላናግር አልችልም ማለት ምንኛ ከባድ ነው። አሁን ምሳሌ ልስጣችሁ። እኔ ቤት ያለችውን አንዲት አገልጋይ፣ አንዲት ሰራተኛ፣ አንዲት እህት መጥሪያ ተጭኜ ነይ ብላት እኔ ያለሁበት ቦታ ጋሼ ወደ እርሶ ልመጣ አልችልም፣ በጣም busy ነኝ kitchen ውስጥ ብትለኝ፣ ወይም ደግሞ መኪና ይዤ ቤቴ ልገባ ስል ክላክስ ሳደርግ አትክልተኛ ወይም የበር ጠባቂው ጋሼ በር ልከፍትሎት አልችልም busy ነኝ፣ ምን እያለ አትክልት ውሃ እያጠጣሁ ነው ቢል ይሆናል? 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 ጌታ ሆይ ላናግርህ አልችልም፣ ምንድን ነኝ በሉት እንጂ ምነው ፈራችሁ ትሉት የለ እንዴ? ሌላ ቀን busy ነኝ። ባሪያ ጌታውን እንዲህ ሲለው አያሳፍርም? ጊዜ የሰጠን አምላክ ጊዜ ሲነፈገው አያሳዝንም? Busy ነኝ። Being under the yoke of Satan ይሉታል። Busy ሰምታችሁኝ? Abbreviate ሲደረግ being under the yoke of Satan፣ ከሴጣን ቀንበር ስር መውደቅ ነው። ምን መሆን? Busy መሆን። እስኪ ልጠይቃችሁ፣ በሞቴ ልጠይቃችሁ፣ ዓለማውያንን መንፈሳውያንን ተወግተናል፣ ተርፈናል፣ ክርስቲያን መሆን ጀምረናል ወይስ እውነት በአዲሱ ስልት ተጠልፈናል? እስኪ ልጠይቃችሁ በሞቴ፣ በሳምንት አንድ ቀን ብቻ መጽሐፍ ቅዱስ ገልጦ የሚያነብ ሰው እስኪ እጁን ያውጣል። በሳምንት አንድ ቀን ጥቂት የቅዱሳት መጻሕፍት ኃይለ ቃላትን እየተመለከተ ራሱን የሚያንጽ እስኪ ደግ ክርስቲያን እጁን ያውጣል። የቅዱሳንን ገድላት፣ ተአምራት፣ ስንክሳር እሱን ተው፣ አንዲት ኃይለ ቃል እንኳ የለም የለም ወይ? አለ አይደል? ለትህትና ማለት እንጂ ቀን በቀን አለ አይደል? ግን እኔ ልበለው እስኪ እሺ፣ ቢያንስ በሳምንት አንድ ቀን ቅዱሳት መጻሕፍትን ሳናነብ በቀን ግን ይሄ ምንድን ነው? Data ነው የምትሉት? ምንድን ነው? ዋይፋይ በቀን አንድ ጊዜ ብቻ የሚያበራ። አንድ ቦታ ስጠይቃቸው ኧረ አይጠፋም አሉኝ። ይጠፋል አይጠፋም? እመኑኝ፣ ለዓለሙ በርተናል፣ ለመንፈሳዊው ዓለም ምን ሆነናል? This secularism፣ ዓለማዊነት ማለት ይሄ ነው። ስለ አካውንታችን፣ ስለ ሂሳባችን፣ ስለ ገንዘባችን ዳጎስ ማለት፣ የአካውንታችን መሙላት፣ ነገ ስለምንሰራው ቤት አትስሩ ማለት አይደለም። ነገ አዲስ አበባ እና ኢትዮጵያ ስለምትሰሩት ቤት የምትጨነቁትን ያክል ስለ ሰማይ ቤታችሁ ትጨነቃላችሁ። ስለ ሰማይ መንገዳችሁ የምትቆጥቡት ቁጠባ አላችሁ። ስለ አካውንታችሁ መመንደግ ማሰብ ጥሩ ነው። ከዛ በላይ ግን ስለ ጽድቃችሁ ማደግ ትጨነቃላችሁ። ዓለማዊነት ይሏችኋል እኮ ይሄ ነው ወገኖቼ፣ ሴቶች እህቶቼ፣ ስለ እርግዝና እንጂ ስለ ቅድስና ማታስቡ ከሆነ ያረክሰኛል አያረክሰኝም፣ ከክርስቶስ ይለየኛል አይለየኝም እንጂ ነፍሰ ጡር ሆኜ ሰው ምን ይለኛል ብላችሁ የምታስቡ ከሆነ እመኑኝ ዓለማውያን እንጂ መንፈሳውያን አይደላችሁም። ስለ ሕይወት ባዮሎጂ የሚያስተምረው ወገኖቼ፣ እሱ የሚያስተምረው ስለ አባላዘር በሽታ መከላከል እንጂ ስለ ነፍስ ጥያቄ አይደለም የሚያስተምረው። እዛ ላይ ብቻ ከሆን እመኑኝ ዓለማውያን እየሆንን ነው። የዚህ ዓለም ጉዳይ ብቻ የሚያስጨንቀው፣ መንፈሳዊ የሆነ ነገር የማይገደው፣ ስለ ቤተ ክርስቲያን አስተምሮ የማያሳስበው፣ የገዳማዊ ሕይወት ጉዳይ ቁም የማይሰጠው እሱ ምንድን ነው? ይሄን ከበየኑ በኋላ ምን እንደሚያደርጉ ታውቃላችሁ? ዓለማዊነት እንዴት በዓለም ላይ ቀስ በቀስ እንደሰሩ ጥቂት ነገር እንንገራችሁ፣ ሰዓቴን ለመጠቀም እንዲመች። አንድ ፕሮፌሰር የዚህ ሀሳብ አቀንቃኝ፣ ከዚህ ግን የሚያገኙት ፋይዳ ምንድን ነው? ከዓለማዊነት የሚያገኙት ፋይዳ ረብ ጥቅም ምንድን ነው? እሱን ልግለጽላችሁ። መጀመሪያ አንደኛ መንፈሳዊነትና ሃይማኖተኝነት በምድራችን ላይ መሪ መሆን የለበትም የሚል አቋም አላቸው። እየሰማችሁኝ ነው? እንደ ጥንቱ ዘመን መሪውን ሃይማኖት መያዝ የለበትም። መሪውን ቅድስና መያዝ የለበትም። መሪውን ንጽህና መያዝ የለበትም። መሪውን ሰማይ መያዝ የለበትም። መሪውን እግዚአብሔር መያዝ የለበትም የሚል አቋም ላይ ነው የደረሱ። እንደውም በአንድ ጽሑፋቸው Man is not created in the image of God. God is created in the image of man. ሰምታችሁት ከሆነ ምን እንደሚሉ ታውቃላችሁ? ሰው ነው እግዚአብሔርን በምናቡ የፈጠረው እንጂ እግዚአብሔር አይደለም ሰውን የፈጠረው። God is created in the image of man። ሰው ነው እግዚአብሔርን የፈጠረው። መለኮታዊ ጣልቃ ገብነትን ለምድራችን አንፈልግም እስኪሉ ድረስ እግዚአብሔር የሌለባት ምድር ይፈጥራሉ። ይሄ ምንድን ነው ካላችሁ እየመጣ ያለው የአዲሱ ዓለም ስርዓት new world order የሚሉት ነው። ዓለም በክፉ እንደተያዘች እናውቃለን ይላል ቅዱስ ዮሐንስ በመልእክቱ። ለዲያብሎስና ለሰይጣን የሚያስረክቧት ዓለም መጀመሪያ እግዚአብሔር የሌለባት ዓለም እንድትሆን ፈልገዋል። ስለዚህ እግዚአብሔር የሌለባት ዓለም ነገር ግን በሐሳዊው መሲህ በዲያብሎስ ቁጥጥር ውስጥ የምትወድቅ ዓለም እንድትሆን መጀመሪያ መንፈሳዊነትና ሃይማኖተኝነት መቀነስ አለበት። ከተቻለ መድከም አለበት። እንደማይጠፋ ያውቃሉ። መድከም መቻል አለበት። አንድ መንፈሳዊነትና ሃይማኖት። ሁለተኛው የሃይማኖት መሪዎች ሚና በምድራችን ላይ መቀነስ አለበት ብለው ያምናሉ። እህ ሊባሉ አይገባም፣ ሊደመጡ አይገባም ብለው ትኩረታቸውን በአባቶቻችን ላይ አድርገው የአባቶቻችንን የመሪነት ሚና። ለዚህ ነው በቀደም አንድ ትምህርት እዛ አስተምሬ ነበር፣ ታስታውሱ ከሆነ። አይደለም ልናደምጣቸው ነው የሚገቡት።
የአባቶችን ሚና መቀነስ፣ የመደመጥ ሞራላቸውን ማቀል፣ ግርማ ሞገሳቸውን ማጥፋት፣ ማዋረድ፣ ማሳፈር፣ አቅመቢስ ማረግ፣ ዓለማዊ ማረግ። የሃይማኖት መሪዎች ሚና ሲቀንስ መንጋውም እንደሚቀንስ፣ መንፈሳዊነት እንደሚሳሳ ያውቃል። ሶስተኛ፣ አንድ ሃይማኖት በምድራችን ላይ እንዳይኖር መስራት። ልድገመው፣ አንድ ሃይማኖት በምድራችን ላይ religious plurality ይሉታል እነሱ። በጣም አሳቢዎች፣ ደግ ተቆርቋሪዎች ነው የሚመስሉት የዚህ ሀሳብ አቀንቃኞች። በርካታ ቤተ እምነቶችን ሆን ተብሎ መፈብረክና መፍጠር፣ ሊያወዛግቡ ግር ሊያሰኙ የሚችሉ መፍጠር። አሁን የእናንተ smart ስልክ፣ የእናንተ smart watch ልክ የእሱ አይነት high copy የሚል ይፈጠራል አይፈጠርም? አለው የለውም? ከ original ኡ high copy ዎች ይፈበረካሉ። High copy የሆኑ ቤተ እምነቶችን መፍጠር። ለምሳሌ ማንንም ለመኮንን ማንንም ለማማት ጊዜ የለንም እኛ። አሁን በምንኖርባት ዓለም ግን አንድ ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት የሚል ቲሸርት ማድረግ ምንነት ነው? ጽንፈኝነት። እየሰማችሁ? አንድ ሃይማኖት ብለህ ቲሸርት ማድረግ አትችልም ተብሏል። ምድር ላይ መጽሐፍ ቅዱስ ጥቅስ። ይሄ ምንድን ነው ካላችሁ religious plurality፣ መቻቻልን እምቢ ብለሃል ይልሃል። እየሰማ ሌላውን ሰድበሃል ይላል። ከምን ይመነጫል? Religious plurality፣ የሃይማኖት ብዛት ብዙ ይፈጥሩና ወደ እውነተኛው እስኪደርስ ድረስ መንገድ ላይ ይቀራል። ሰምታችሁኛል? ያንንም ሲያንኳኳ፣ ያንንም ሲያንኳኳ፣ ያንንም ሲያንኳኳ እድሜ ይረፍድበታል። ምክንያቱም ብዙ የሚመስሉ ብዙዎች ተፈብርከው ተሰጥቶ፣ ቻይና ብትሄዱ በጣም ብዙ ሃይማኖቶች በትምህርተ ጥቅስ ይፈጥሩለታል። ከዛስ ልደቱን ሲያከብር የሆነ ሃይማኖት አለ። ሰርጉን ሲያከብር የሆነ ዝም የሚል ሃይማኖት አለ። የሆነ ነገር ሲያከብር የሆነ ዝም የሚል አለ። ሽንቶይዝም፣ ምኒዝም፣ ምኒዝም የሚል። ሃይማኖቱን ሲጠየቅ ብታምኑም ባታምኑም አንድ ወዳጄ ዝም ይላል። አንድ 5 ደቂቃ የቱን ይናገር? ሰምታችሁኛል? Shelf ላይ እንደተቀመጠ የሆነ ነገር አንዳንዱን መምዘዝ አለበት። ምክንያቱም አንድና እውነት የሚባል ነገር ምድር ላይ የለም። ያጠፉታል። ለዚህ ነው አሁን ብዙዎች ወደ አዳራሽ የሚገቡብን። ለዚህ ነው ብዙዎች ከአንዷ ቋት የሚወጡብን። መንፈሳዊነትን በዓለማዊ አስተሳሰብ መተካት ፋይዳቸው ምንድን ነው? ከዚህ የሚያገኙት ቅይጥ ቅይጥ ሃይማኖቶችን መፍጠር፣ neo syncretics ይሉታል እነሱ፣ መቀየጥ። ሰሞኑን የተባበሩት መንግስታት አንድን ልምምድ ሃይማኖት ብሎ መዝግቦታል። ምን አልሰማችሁ? ዮጋ የሚባለውን ልምምድ ሃይማኖት አድርጌ ተቀብዬዋለሁ ይላል። እንደውም ዱርኬም የተባለው የዚህ ጉዳይ ፈላስፋ ምን ይላል መሰላችሁ? ጥንታውያን አማልክት አርጅተዋል ወይም አልፎባቸዋል። ከዘመናዊው ዓለም አማልክት ጋር ሊወዳደሩ አይችሉም። ዘመናዊው ማህበረሰብ የራሱን አማልክት ይፈጥራል ይላል። ሰምታችሁኛል? ሰምታችሁኛል? የየራሱን አማልክት ገና ይፈጥራል። የየራሱን አማልክት ይፈጥራል። ከዛስ ጥንታውያኑ ግን እውነተኞቹ ግን ምን ብለውባቸዋል? አልፎባቸዋል፣ አርጅተዋል ይላል። እንዲያልፍብህ ነው የምትፈልገው። ለዛ እኮ ነው እንዲያልፍብህና እንዲያልፍልህ ከምትፈልገው መካከል የእኛ የኦርቶዶክሳውያን ትግል እንዲያልፍብን መሆን የለበትም። ምክንያቱም ብዙዎች አልፎባቸዋል። እና ሀጊያ ሶፊያን የመሰለ እነዚያ ትልልቅ ካቴድራሎች ይሄው ታያላችሁ፣ ትሰማላችሁ። ብዙዎች ከክርስትና ወጥተዋል። ሰሞኑን የነበርኩበት አንድ ቦታ ነበረ። የሚከራዩ አፓርትመንቶች ሆነዋል። የምዕራቡ ዓለም ምስራቅ አውሮፓን ብቻ እንኳን ብትይዙ 49% እግዚአብሔር የለሽ ሆኗል። አንዲት ሀገር ብቻ አለች። ሰሞኑን ያነበብኩት አንድ ትልቅ ስታቲስቲክስ ነው። አንዲት ሀገር ብቻ አለች 95 በላይ እግዚአብሔር ያስፈልገኛል አለች። እሷ ሀገር የቷ ነች? ከ95 5% በላይ እግዚአብሔር ያስፈልገኛል ያለች ሀገር ጥሯት እንጂ ስሟ ኢትዮጵያ የምትባል ሀገር ነች። አንተ ራሽያ ይላል። ትስቃላችሁ። እጆቿን እንደዘረጋች የምትኖር ሀገር፣ መስዋዕት እንደሰዋች የምትኖር ሀገር፣ ስታስቲክሱ ኢትዮጵያ የምትባል ሀገር ብቻ ነው 90 ምናምን percent እግዚአብሔር ያስፈልገኛል። ሌላውስ የለም። 80 ምናምን percent የሩቅ ምስራቁ ትቶታል እግዚአብሔር። ለምን? ይሄ ነው ስልጣኔን እንጂ ያወረሷቸው ሃይማኖት ያወረሷቸው እንዳይመስል። ለዚህ እኮ ነው ራሳቸውን በማነቅና በመግደል እነ ጃፓን ከምድራችን ላይ አንደኛ የወጡት እኮ ለዚህ ነው።
ጮኩባችሁ። ተረጋግቼ ጀምራለሁ ብዬ በፕሮቶኮል እንዳለፈው ሳምንት
ይሄ መንፈስ አበሹ የተነሳ ይቅርታ አድርጉልኝ። እየሰማችሁ ነው። ከአዲሱ ስልት እኮ እንድን መንፈሳዊያን ወደ መሆን፣ ዓለማዊነትን ወደ ማሸነፍ፣ የእውነተኛው የመንፈሳዊ ሕይወት ምልልስ ውስጥ እንድንገባ እኮ ነው ወገኖች። ዓለማዊነትን በሶስት ይከፍሉታል። ኋላ መመለስበት አንድ ጉዳይ ስላለ ለእሱ ነው የምፈጥነው እንደዚህ እንደ 42 ኪሎ ሜትር። መንፈስ ዓለምን ዓለማዊ ሲያረጓት በጣም አይታወቅም፣ ግን ረቂቅ ነው፣ ግን ተቀይራለች። ለምሳሌ ፕሮፌሰር ዴቭላይን ኬሊየር የሚባል አንድ ሰው የዚህ ሀሳብ አቀንቃኝ ዓለማዊነትን በሶስት ይከፍለዋል። አንደኛው ማህበራዊ ዓለማዊነት ይለዋል። ሁለተኛው ግለሰባዊ ዓለማዊነት ይለዋል። ሶስተኛው የሃይማኖት ተቋማት ዓለማዊነት ይለዋል። ሰምታችሁኛል? ማህበራዊ ዓለማዊነት፣ ግለሰባዊ individual secularism ግለሰብ፣ ከዛ የሃይማኖት ተቋማት ዓለማዊነት። ሶስቱን ዓለማዊ ካደረግን ይላል በቃ ዓለምን መቀየራችን ነው ይላል። አንደኛው የተሳካ ይመስላል። የትኛው?
ማህበራዊ ዓለማዊነት።
እሱ ምንድን ነው? የቤተ ክርስቲያን ከፖለቲካውና ከመንግስት ዓለምነት መነጠል ይላል። እሱ አልቋል። ምን ሆኗል? Separation of state and religion የሚሉት ማለት ነው። የሃይማኖትና የመንግስት ምን ማድረግ ፍቺ። እግዚአብሔር ቀጥቶ አነግሰን ምን አገባው ባዮች ሆኗል። እግዚአብሔር ንጉሳችን አይሆንም ምን ይመለከተዋል ብለዋል። እግዚአብሔር መርጦ አይሰጠንም እኛ ባለመብት ነን እንመርጣለን ብለዋል። የመንግስተ ሰማያት መዝገብ ሳይሆን ህገ መንግስት በቦታው ተተክቷል። ያኛው በካልቾ ተመቶ ተባሯል። ዓለማዊነቱ የጀመረው ከዛ ነው። ደግ ይመስላል፣ ግን ውስጡ በጣም ብርቱ ሀሳብ ነው ያለው። እግዚአብሔር የሚባል አይነሳ ማለት ነው ከላይ ካና። ሁለተኛውስ የስነ ትምህርት ዓለማዊነት ነው። ትምህርት እግዚአብሔር ከሚል ነገር መሽተት የለበትም። እየሰማችሁ ነው። ተማሪዎች 8 ሰዓት የሚቆዩበት ትምህርት ቤት እግዚአብሔር እግዚአብሔር መሽተት የለበትም፣ መባረር አለበት። ትምህርት ቤቶች ለዚህ እኮ ነው ነጠላ መልበስ፣ ሂጃብ መሸፈን ወይም ጾም መጾም ቀስ በቀስ የተወገዱት እኮ ለዚህ ነው። እየሰማችሁ ነው። ለእናንተ የጾም ምግብ የለንም የሚሉ ዩኒቨርሲቲዎች አሉ በኢትዮጵያ። እንደኔ ላለው ምስኪን ተማሪ አስታውሳለሁ። Freshman course 3 ኮሌጅ ስማር ገና የመጀመሪያው ቀን እንዴት ያለ ምሁር PhD የፍልስፍና አስተማሪያችን ገብቶ እስኪ እጆች ገና የገባው ቀን እግዚአብሔር ያሳያችሁ፣ እስኪ እጆቻችሁን ወደኋላ ስደዱ አለን። ሰደደ። የሆነ አጥንት አገኛችሁ አለን። አዎ ይሄ የጀርባ አጥንት አገኘ። በሉ እሱን ይዛችሁ ወደ ታች ወረዱ አለን። ወረድን የጀርባ አጥንት ይዘን መጨረሻ ላይ አጥንቱ ይቋረጣል። ተቋረጠ አለን። አዎ ተቋረጠ አለን። በሉ እሱ ድሮ ጭራችሁ የነበረበት ቦታ ነው አይደለም። ለአንድ ምስኪን ገና ጀማሪ ተማሪ ጭራ እዚህ ጋር ነበር ብሎ ማስደንገጥ አግባብ ነው? ትስቃላችሁ አይደል? እኛ የደነገጥነው ድንጋጤ። ከዛ በኋላ ሁላችንም መቀመጫ መቀመጫችንን መታየት ጀመርን። ማንም ሰው ግን ጭራ አልነበረው። አያቶቼንም ተመለከትኩ፣ ጭራ አልነበራቸው። እየሰማችሁኝ ነው? ምን አለባችሁ? ምን ማለት እንደሆነ ታውቃለህ? ይቀይረዋል አስተሳሰብ። እግዚአብሔር አመጣሽ የሆነውን ነገር ለውጦ ሌላ ዓለም ውስጥ ከተተው። ትምህርት ሁሉንም እንደሚቀይር ያውቃል። ለዚህ ነው አሁን አሜሪካን ሀገር ውስጥ አሁን 2024 ነው አይደል ያለ? 5 ገባ። 2024 last year ግብረ ሰዶማዊነትን በአዎንታዊነት class ውስጥ የሚማሩት በግድ ነው። እጃቸውን ተጠምዝዘው positive አዎንታዊ ነው፣ መብቱ ነው። ኃጢአት ነው አይልም። ምንድን ነው የሚልህ? መብት ነው ነው የሚልህ።
ትምህርት ምን ያደርጋል? ያስገድድሃል። X እና right ታገኛለህ። ሳትወድ በግድ ታጠናለህ። መሳቂያ እንዳትሆን ታጠናታለህ። ስራ ትነፈጋለህ፣ ታጠናታለህ ሳትወድ በግድ። ስንዴ ትነፈጋለህ፣ ሳትወድ በግድ ትገባታለህ። ትምህርት እንደሚቀይረው ያምናል። ሶስተኛስ መገናኛ ብዙኃን ሚዲያዎች አቅርቦታቸው ምንድን ነው? ይሄ ነው አቅርቦታቸው። እግዚአብሔር አይነሳም። ትልልቅ ሚዲያ። በአንጻሩ ግን ዲያብሎስን እነዚህ የስጋዊ አቅርቦት ማለማመጃዎችን በሰፊው ያቀርባል። ምሳሌ ልስጣችሁ። የብራዚልን ካርኒቫል ታስታውሳላችሁ? ታስታውሳላችሁ? ሴጣን ማንን ሲያሸንፍ? ኢየሱስ ክርስቶስን ሲያሸንፍ ታስታውሳላችሁ? ይሄን ካርኒቫል ስፖንሰር ያደረገው ዩሮ ኒውስ። እየሰማችሁ? በርትተው ነው ይሄን የሚሰሩት። በትክክል ነው የሚሰሩት። ሰሞኑን ካሊፎርኒያ የተቃጠለውን ተመልከቱ። ሎስ አንጀለስ ተቃጥሎ የለ ሰሞኑን? ሜል ጊብሰን The Passion of Christ ደራሲ ሰሞኑን interview ሲያደርጉት አይቻለሁ። ምን ተሰማ ብለው ጠየቁት። ለእኔ it's purification፣ ለእኔ መንጻት ነው የተካሄደልኛል። ምክንያቱም የሚሰሩትን ያውቃል። እየሰማችሁ ነው። መንጻት ነው ለእኔ እንኳን ተቃጠለ፣ ነጻው ነፃ ነኝ አለ። ከጥቂት ቀናት በፊት ግን እግዚአብሔርን ይተቹና mocked ይላል አይደለ ነበሩ። ዘፈኖቻቸው ምን ልታረግ ሰማሁ እንዳትሉኝ እንጂ የአንድ ታዋቂ ዘፋኝ ስሙን አልነግራችሁ። ለዚህ ጉዳይ ጥቂት ነገሮችን ስፈትሽ መድረክ ላይ ይወጣል። እንደዚህ የሞላ እንደ ስቴዲየም ያለ ኮንሰርት ነው። ልክ አደባባዩ ላይ ይወጣና ምን ይላል መሰላችሁ? ዘፈኑን ከመጀመሩ በፊት "I sold my soul to the devil" ይላል። ነፍሴ ለሴጣን ሸጫለሁ ይላል። አሜን ይላል ጀማው። እየሰማችሁ ነው። ዘፈኑ ሩካቤ ቀስቃሽ ዳንሶች፣ ጭፈራዎች ወደ ምን እንደሚወስዱ ታውቃላችሁ? ወደ ነውር ወዳለው ምርጥ ዝሙት እንደሚከት ያውቃሉ። 2005 የተጠና ጥናት ልንገራችሁ። ዘፈኖችን፣ ጭፈራዎችን፣ ዳንሶችን ከሚያዩ ሰዎች 78 ፐርሰንቶቹ ፖርኖግራፊ ልቅ መረን የወጣ ዝሙት ተመልካቾች ይሆናሉ ብለው አጥንተው ጨርሰዋል። አንዱ ወደ አንዱ እንደሚያቀባብል ያውቃሉ። ስለዚህ ይህን አቅርቦት ይጨምራሉ። ልጆቻችሁ በዚህ ሲጠመዱ ዝም ብላችሁ ታያላችሁ። እናንተስ ኮንሰርት ሲመጣ እናንተም ተሳታፊዎች ናችሁ። ይቅርታ አድርጉልኝ። ቴዲ አፍሮ፣ ቴዲ ዮሴፍ ግራ ያጋባ ኦርቶዶክሳዊ አሳዝን አሳዝን። እዚህም ይዘምራል፣ እዛም ይዘፍናል፣ ግድ አይሰጠውም። ምን ማለት ነው? ዓለማዊ ነው። በዘፈንና በመዝሙር መካከል የንፋስ ታክል ምንም ነገር አይሰማው። ግንስ ማቀባበያ እንደሆነ አያውቅም። ትልልቅ የዓለማችን ስሟን ማንጠቅሳት የዓለማችን ገዥ የነበረ ሰው ሚስት ናት። Interview አድርጓታል። "Who rule the world?" አሏት። ዲያብሎስ። የሰማችሁ who rule ዓለምን የሚቆጣጠሩ የሚገዛው ማን ነው ይሏታል። ቁንጮቹን እኮ ነው የምነግራችሁ። ወደ ታች ታሳያለች። ጥልቅ ያለው ነው ትላለች። ማቀባበያ ያኛው ዓለማዊነት ይሄ ማህበራዊ ዓለማዊነት ያልኳችሁ እሱ ተፈጽሟል። በቀደም አንድ ደራሲ ቆንጆ ነገር ድርሰት ደርሻ ያለ መንፈሳዊ የሚመስል ነገር ሄድኳል። አንድ ትልቅ ሚዲያ ጥፋ የሰማችሁ ማን ይህን ይዞ ሊቀርብ? ሁለተኛው ዓለማዊነት እኛን ይመለከታል። ግለሰባዊ ዓለማዊነት individual secularism። እሱ ምን ይመስላችኋል? እየሰማችሁ ነው? እየገባችሁ ነው ማለት ግን እየገለበጣችሁት ነው ወደ ኦርቶዶክሳዊነት። እየሰማችሁ ነው? በሞቴ እንደው በሳንቃው ደረቴ ትል ነበር እናቴ። እየሰማችሁ ነው? በመከዳው ጡቴ ልጨምርበት እንዴ? እየሰማችሁ ነው? ግለሰባዊ ዓለማዊነት እኛን ይመለከታል። ያኛው ምናልባት እግዚአብሔር ቢያንስ ራሳችንን ግን መጠበቅ እንችላለን። ይሄ ግለሰባዊ ዓለማዊነት ምንድን ነው? ሁለት ነገር ላይ ያተኩራሉ። አንደኛው የሰዎች ከክርስትና መነጠልና የእምነት እና የህይወት ተሳትፎ መድከም ነው። ልድገመው። የሰዎች ከክርስትና መነጠልና የእምነትና የመንፈሳዊ ህይወት መዳከም፣ ተሳትፎ መዳከም። እየሰማችሁ ነው? ከክርስትና ይነጥላሉ። ከዛስ ቢያንስ ከክርስትና እንኳን ባይነጠል ከህይወቱና ከመንፈሳዊ ተሳትፎ ምን ይሆናል? ይነጠላል። እሱ ነው ዓለማዊነት። ምን ማለት መሰላችሁ? ከአማኝነት ይልቅ ምክንያተኝነት እንዲያተኩርበት፣ rationalist እንዲሆን ያደርጋል። ምክንያተኛ እንዲሆን ያደርጋል። በጣም አደገኛ ነው። ምክንያታዊነት ምንድን ነው? አንድ ምሁር ሲናገር ሰምቻለሁ። ሉተር ካቶሊክ ነበር። ከዛ protest ብሎ ተቃውሞ ሲወጣ ሉተር rationalist ሆነ፣ ምክንያታዊ ወደ መሆን መጣ። ከዛስ ምን ብለው ጠየቁት መሰላችሁ? ሉተርን እኮ ነው የጠየቁት። ቅዱስ ቁርባን የምትሉት ስጋውና ደሙ ቅዱስ ቁርባን የምትሉት ስጋ እንደሚሆን ደም እንደሚሆን ትናገራለህ አሉት። አዎ አለ። ምክንያቱም ካቶሊክ ይህን ታምን ነበር። አዎ አለ። እንግዲያውስ ሉተር ስጋ ሲሆን አሳየን፣ ደም ሲሆን አሳየን ብለው በእምነት የምንቀበለውን በምክንያት አስረዳን አሳየን አሉት። ከየት ያምጣው? በእምነት እንደመመለስ አጅሬ ምክንያታዊ ወደሆነ rationalist ነት ተቀየረና ምን እንዳለ ታውቃላችሁ? ኦ ይህ ስጋውና ደሙ real የእውነት ስጋ የእውነት ደም real flesh real blood አይደለም። እና ምንድን ነው? መታሰቢያ ነው። እየሰማችሁ ምሳሌ ነው፣ symbol ነው፣ memorial ነው፣ ትዝታ ነው አለና ምን አለ? የክርስትናውን ዋና ምሰሶ ናደ። የተናደ ዓለም ነው ፕሮቴስታንቲዝም። ምናልባት ወይ የሚቀጥለው ሳምንት ወይ አንድ ቀን እንማራለን። እና ምን ሲሆን ምክንያታዊ ሲሆን፣ ጎበዝ ስትጠመቅ ስለ ቅዝቃዜው ካሰብክ ዓለማዊ ነህ። ስትመጸውቺ ስለ መቀነሱ መታሰቢ ከሆንሽ ዓለማዊ ሆነሻል። ስትጾም ስለ መክሳት ከተጨነቅ ዓለማዊ ሆናል። አብይ ጾም ገና እንደተጀመረ በሶስተኛው ቀን 52 ቀን ቀረኝ እያልክ ከተንጎራደድክ ነፍስ ይማር ነው። ሌላ ምን ይባላል? ከሳው እኮ እያለ አለ አይደለ? መስታወት እያየ ቢኖር ምስኪን። እየሰማችሁኝ ነው? ስንሰግድ ስለ መድከማችን ጋር ምክንያታዊ ወደ መሆን ይሄዳል። ይሄ ምንድን ነው? ከህይወቱና ከተሳትፎ መነጠል ነው። ወይ ወይ በጣም ይገርም። ወይ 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 ይሄ ከሃይማኖተኝነት ይልቅ ምክንያታዊነት ሲያይል ነው። ወይም ደግሞ ከቅዱሳት መጻሕፍት መርህ ይልቅ የሳይንስና ምርምር ላይ ልጆቻችን እንዲተኙ ያደርጓቸው። በቀደም እንግሊዝ ሀገር በአጋጣሚ ሳልፍ በጣም ይገርም፣ አረጋውያን ናቸው፣ ተቃውሞ ወጥተዋል። ይሄንን አሁን ማውራላችሁ ነው የሚቃወሙት፣ ውሸት ነው። እነዚህን ሰዎች ልንቃወማቸው ይገባል። በጣም አረጋውያን ናቸው። ፎቶ አንስቻቸው ቢያንስ የነቁ ቢያንስ ቢያንስ ይሄንን የባነኑ ትውልዶች እንኳን እዛ ውስጥ እንዳሉ ሳይ በጣም ነው ደስ ያለኝ። ሳይንስ ምርምር እንጂ ቅዱሳት መጻሕፍት መርህ በፍጹም እንዲጥሱ ሕይወታችን በቅዱሳት መጻሕፍት መርህ ላይ እስካልተከልነው ድረስ እኛ ተበላሽተናል። ይህ እግዚአብሔር ቃል እንደሚያዘን እንኖራለን። እሱ ላይ ነው የተተከልነው። የተወደዳችሁ ኦርቶዶክሳውያን፣ ለሚመጣው ሕይወት መከራ ከመቀበል ይልቅ የዛሬን ተድላ ደስታ ላይ ማተኮር የጀመረ ሰው ግለሰባዊ ዓለማዊነት አጥቅቶታል። ምን ሆኗል? ከክርስትና ሕይወት ተነጥሏል። ከመንፈሳዊ ሕይወት ተሳትፎ ደክሟል። እሱ ምን ሆኗል? ዓለማዊ። ክርስትና ማለት ለሚመጣው ዘላለማዊ ሕይወት የዛሬን መከራ መቀበል ማለት እኮ ነው። ለሚመጣው ደስታ የዛሬ ለቅሶ ማመስገን ማለት እኮ ነው። ለሚመጣው ዓለም ሳይታመሙ መኖር የዛሬን ሕመም በአኮቴት መቀበል ማለት ነው። የሚመጣውን ዓለም ባለጸግነት በዛሬው ድህነት መቀየር ማለት እኮ ነው። ይህ ክርስትና፣ ይሄ ነው ክርስትና። ሁለተኛው፣ አንደኛው ከክርስትና ሕይወትና ተሳትፎ ምን ማለት ነው? መነጠል፣ ከተሳታፊነት መነጠል፣ ከቅዳሴ ተሳታፊነት፣ ከቁርባን ተሳታፊነት፣ ከንስሐ ተሳታፊነት፣ ከቃለ እግዚአብሔር ተሳታፊነት፣ ከመንፈሳዊ ሕይወት ጥልቀት ተሳታፊነት መነጠል። ይህ አንደኛው ነው። ሁለተኛው ምንድን ነው? ሁለተኛው ምንድን ነው? በሰዎች የቀን ተቀን ሕይወት ውስጥ profane ይሉታል እነሱ። ሃይማኖት ተጽዕኖ እንዳያሳድር ጣልቃ እንዳይገባ ማድረግ ነው። እዚያው መድረክ ላይ ብቻ፣ እዚያው አውደ ምሕረት ላይ ብቻ፣ እዚያው ቅዳሴ ላይ ብቻ፣ እዚያው በዓሉ ላይ ብቻ። ግስ ወደ ጥልቅ ሕይወቱ ግን አይገባም። ይማራል፣ አይለወጥም። ይሰማል፣ አያዳምጥም። በዓል ያከብራል፣ ግንስ ከበዓሉ እውነተኛ በረከት አይቀበልም። በዓሉን በደስታ ያከብራል፣ ግንስ የዘላለም ደስታ ቁርባኑን ተካፋይ አይሆንም። በዓል ይሄዳል፣ ልብሱ ያሸበርቃል፣ ውስጡ ይቆሽሻል፣ መስቀሉ ይንጠለጠላል፣ ግን እርቃን ይወጣል። ምልክቱ አለ፣ የመስቀሉ መልእክት ግን በልቡ የለም። ምን ሆኗል? Profane ተጽዕኖ አያሳድርበትም። የሚሰበከው ስብከት ለውጥ አያመጣም። አውደ ምሕረት ላይ ጥሎት ይሄዳል። መቅደስ ውስጥ ጥሎት ይሄዳል። አባ ጋር ጥሎት ይሄዳል። ሰባኪው ጋር አትሮንስ ላይ ጥሎት ይሄዳል። በቃ ይሄ ምንድን ነው? ሃይማኖት ይፈቅዱለታል፣ በዓል እንዳያከብር አይከለክሉትም። ግንስ ህይወቱ ግን አይለወጥም። ተጽዕኖ ግን ይሄ ምንድን ነው? ዓለማዊነት፣ ዓለማዊነት። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ግን ገብቷችኋል? ዝም ብዬ እኔ ለፈለፍኩባችሁ በእውነት ሐሳቤን ቢያንስ ሐሳቤን ተረዱት። እንደው ሌላውን ባትረዱኝ እንኳ እንዲህ ሊል ፈልጎ ነው ብላችሁ እንኳ ተረዱኝ። ገብቷችኋል? ሁለተኛው ምናልባት እግዚአብሔር ቢፈቅድ ደህና ደህና ከጠበቀንና ካኖረን ሁለተኛው ደግሞ የሚቀጥለው ሳምንት ሁለተኛው በጣም ከባዱ ደግሞ ዓለም ግለኝነት ላይ ያተኩራል። ኦርቶዶክሳዊነት የላይኛውን ሰማይ ያስባል፣ ምድራዊውን አይደለም። ሆዳቸው አምላካቸው ነውራቸው በክብራቸው ይላል። ሀሳባቸው ሁሉ ምድራዊ ነው ይላል። የኛስ በላይ ያለውን አስቡ እንጂ በታች ያለውን አይደለም። እኛ ሰማያውያን መንገድ ጀምረናል፣ ተጓዦች ነን። ወዴት? ወደ ላይ አይደል እንዴ? ልባችንም ሀሳባችንም ወደ ላይ። ራስ ባለበት ሕዋሳት ደግሞ አብሮ ይሆናሉ። ራሳችን ኢየሱስ ክርስቶስ በላይ በሰማይ ሳለ እኛ ሕዋሳት ደግሞ ወዴት ነን? ወደ ላይ። የሰማችሁ ይኗል። በዚህ ሀሳብ ዓለማዊነትን ድል እንነሳለን። ሁለተኛው ግለኝነት ነው። ግለኝነትን በአንድነት ደግሞ ኦርቶዶክሳዊነት ድል ይነሳል። ይቆየን። አሜን።
ቃሉን እንድንሰማ፣ እንድንማር፣ እንድንመከር የረዳን የፈቀደልን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። አምልተው አስፍተው አጉልተው ላስተማሩን መምህራችን ለመጋቢ ሃይማኖት መምህር ኢዮብ ይመኑ ቃለ ሕይወት ያሰማልን እንበላቸው። እስኪ ደግማችሁ ተናገሩ፣ ድገሙ። እድሜና ጤናውን ይስጥልን ያድልልን። ረጅም ዘመን ሰጥቶ ይህንን አገልግሎታቸውን ደግመን ደግመን እንድናየው እንድናገኘው እግዚአብሔር አሁንም እድሜና ጤናውን ይስጥልን። እኛም እንግዲህ እንደሰማነው በሰማነው ቃል እንድንኖር ማን ይርዳን? እግዚአብሔር አምላካችን በቸርነቱ ይርዳን። ወደ ዝማሬው እንሄዳለን። ዝማሬውን የሚያቀርቡልን ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ይሆናሉ። ከእርሳቸው ጋር ሆነን እግዚአብሔር እናመስግን። ወደ ሊቀ መዘምራን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ